አንድ የሐዘን ስፍራ ላይ የነበሩ መምህር ምን ብለው የሟችን ቤተሰብ ሲያጽናኑ ሰማሁ መሰላችሁ? እናቴ አትዘኑ፣ እናንተ ልጃችሁን መቅበር ችላችኋል። ስንቶች ልጆቻቸው ምን ላይ እንዳሉ ምን አፈር እንደበላቸው ሳያውቁ እርማቸውን ማውጣት አቅቷቸዋል መሰሉት። ስንት እናቶችስ የልጄን ቁራጭም ስጋ ብትሆን አግኝቼ በቀበርኩ ብለው ዘወትር እንደሚያነቡ ባያችሁ እያሉ ሲያጽናኑ ሰማው። ፊት ላይ መጽናኛችን ቅዱስ ቃሉ ነበር። ተስፋችንና እንባ ማበሻችን ዘላለማዊ ሕይወት ወደምናገኝበት ስፍራ መሄዱ የነበረን ሰዎች አሁን ላይ የሞተን አልቅሶ መቅበር መጽናኛችን ሆነ። የወደቀን አንሱ፣ የሞተን ቅበሩ የሚለው ቃል በእኛ ዘመን ተረት ብቻ ሆነብን። ትናንት ለተራበ እኔ አፈር ልብላለ ብሎ የሚያዝኑ ማህበረሰብ ዛሬ ሞቶ መቀበር ብርቅ ሆነበት። ዛሬያችን አይደለም በሕይወት ላለው ለሞተውም አልመች ቢል የትኛው ትውልድ ነው የኔን ዘመን የረገመው ብዬ እንዳስብ አደረገኝ። ዘረኝነቱም ጎጡም ጉልበተኛነቱም ከአፈሩ ጋር አብሮ ይቀራልና የማያልፈውን ከመቃብር በላይ የሚሆነውን ሰውነታችንን እናስቀድመው እላለሁ። ቸር ቆዩኝ።